ዛሬ ለ6 ወር ያክል ጠፍታችሁ እነዚህን ሶስት ነገሮች ራሳችሁ ላይ እንድትሰሩ፣ ራሳችሁን challenge እንድታደርጉ ልጠይቃችሁ ነው። እነዚህ ሶስት ነገሮች ህይወቴን በብዙ መንገድ እንዳሻሽል የረዱኝ ናቸው። ከተወሰኑ ዓመታት በፊት በህይወቴ ጨለማ የሚባለውን ጊዜ ያሳለፍኩበት ጊዜ ነበር። ከዛ ጊዜ ጀምሮ እነዚህ ሶስት ነገሮች ላይ ራሴ ላይ ባልሰራ ኖሮ ምናልባት አሁን የምታዩትን መሊያን ሆኜ ላልገኝ ይችል ነበር። እነዚህ ነገሮች ላይ ራሴ ላይ በምሰራ ጊዜ ማንም guide የሚያደርገኝ አልነበረም። ራሴ መጽሐፎችን በማገላበጥ፣ የተለያዩ ኮንፈረንሶችን በመካፈል፣ የተለያዩ ፖድካስቶችን፣ YouTube ቪዲዮችን በመመልከት ራሴን ለማስተማርና ካለሁበት ነገር ለማውጣት የማደርገው ጥረት ስለነበር አመትም ከዛም በላይ ፈጅቶብኝ ሊሆን ይችላል። አሁን ግን ይኸው ለእናንተ guide ኡን እየሰጠኋችሁ ነው። Consistent እና ዲሲፕሊን ሆናችሁ እነዚህ ሶስት ነገሮች ላይ ከሰራችሁ በእርግጠኝነት ነው የምነግራችሁ ለውጥ ለማየት 6 ወር ለእናንተ በቂ ነው።
I know we'll be okay, 'cause we got unconditional love.
የመጀመሪያው ልንሰራበት ይገባል ብዬ የማስበው ነገር spiritual life ኣችን ላይ፣ ይሄ basic ኩ ነው ብዬ አስባለሁ። ለሁሉም ነገር በህይወታችን ውስጥ ለምናደርገው ነገር ሁሉ ከፈጣሪ ጋር ያለን ግንኙነት ጠንካራ ካልሆነ ምንም ያህል successful ብንሆን፣ ምንም ያህል በህይወታችን መሄድ የምንፈልግበት ብንሄድ፣ እየተሳካ እንኳን ቢሆን፣ እንኳንና miserable ሆነን አይደለም፣ እየተሳካልን እንኳን ቢሆን ከፈጣሪ ጋር ያለን ግንኙነት ጠንካራ የሆነና spiritual life ኣችን ላይ የሆነ ጎዶሎነት የሚሰማን ከሆነ እኔ በበኩሌ life ኤ miserable ነው የሚሆነው። ከእሱ ጋር ያለን ግንኙነት በጠነከረ ጊዜ እንኳንና just improve ለማድረግ life ኣችንን መሞከር አይደለም፣ ከማጥ ከምጥ ውስጥም በሆንበት ጊዜ በጥንካሬ መውጣት እንችላለን። አስተውላችሁ ከሆነ በብዛት as a human ስንቸገር፣ ጨለማ ውስጥ ስንሆን፣ የሆነ ነገር ስናጣ ነው ፈጣሪን የምናስታውሰው እንጂ ፈጣሪ ግን ሁል ጊዜ ከኛ ጋር አለ። ፈጣሪ ሆይ የት ሄድክ ምናምን የምንልበት ነገር ውስጥ እንገባለን። አንዳንድ ጊዜ ግን ፈጣሪ ከኛ ርቆ ሳይሆን እኛ ነን ከፈጣሪ ርቀን ሁል ጊዜ በህይወታችን miserable እንድንሆን የምንሆነው። እዚህ ጋር እኔ ፈጣሪ የምልበት ምክንያት ሁሉም የየራሱ ሃይማኖት አለው። በፈለጋችሁ እንድትተረጉሙት ነው። I know አሁን የምንኖርበት system ሁሉ ነገር ከጊዜ ጋር የተያያዘ፣ በቃ ጊዜ የለንም፣ ጊዜ የለንም፣ ጊዜ የለንም። ከፈጣሪ ጋር እንኳን ያለንን ግንኙነት በስነ ስርዓት focus የሆነ 5 ደቂቃ 10 ደቂቃ እንኳን እንዳናሳልፍ ጊዜ የለንም የምንለው ነገር ነው አንዳንድ ጊዜ ወደኋላ የሚጎትተን እና we feel like we don't even have time for that፣ ለዛ ጊዜ የለንም ብለን የምናስበው ነገር አለ። ግን ወዴት ነው ሩጫው? No, sometimes እኔ በራሴ feel የማደርገው ነገር ነው። ወዴት ነው ሩጫው? I mean, like, just like አንዳንዴ drive ስታደርጉ አይታችኋል። መንገድ ላይ አንዳንድ ሰው ዥ ብሎ ሩጦ እዛች እንትን traffic light ኡ ጋር ሲደርስ ለሚያቆመው ነገር ማለት ነው። እና በህይወታችን አንዳንደኛው በቃ ሩጫው የት ለመድረስ እንደሆነ ግራ እስከሚገባኝ ድረስ ማለት ነው። እና የሆነ ሙሉ ለሙሉ ከፈጣሪ ጋር ራሳችንን አናደርግም። እንዴት ነው ከፈጣሪ ጋር ያለኝን ግንኙነት ለማጠንከር የምሞክረው የሚለውን የራሴን experience ብነግራችሁ የየራሳችሁን ማድረግ ትችላላችሁ። ግን at least in the morning በ gratitude ነው የምጀምረው። እኔ ከተወሰነ ጊዜ በኋላ ጸሎቴ ምስጋና ብቻ ሆኗል። ምክንያቱም በደንብ ስለተረዳሁት ጸሎት ልመና ይሄን ስጠኝ ይሄን ስጠኝ ብቻ አይደለም፣ ወይም ደግሞ መሆንም የለበትም ሲጀመር። Claim ማድረግ መቻል አለባችሁ። ልታምኑ ይገባል ፈጣሪ ሁሉን ነገር እንደሰጣችሁና ወደ ራሳችሁ እየመጣ እንደሆነ። So ጸሎቴ gratitude ነው። ስለዚህ ለተወሰነች ደቂቃ ጠዋት ስትነሱ ሙሉ ሰውነታችሁን scan በማድረግ ራሳችሁን፣ ያላችሁን ነገር፣ በህይወታችሁ የሚያስደስቷችሁ ፈጣሪ ያደረገላችሁን ነገሮች ምናምን ጠቅላላ በማስተዋል gratitude ማድረግ ከፈጣሪ ጋር ያላችሁን ግንኙነት እንዲጠነክር ያደርጋል። በሌላ በኩል ደግሞ በጠዋት ስትነሱ ቀናችሁን ጥሩ ነገር ላይ ለማዋል ወይም ደግሞ ለሰዎች ጥሩ ነገር በማድረግ በመስጠት እንድታሳልፉ ፈጣሪ እንዲረዳችሁ intention ማድረግ። እኔ መስጠት እፈልጋለሁ፣ ፈጣሪ ሆይ ለጋስ እንድሆን እርዳኝ ብላችሁ intention ሲኖራችሁ ግዴታ ለተቸገረ ገንዘብ መርዳት ከተቻለ እሱም በጣም it's the best thing ብቻ ግን አይደለም። መስጠት ከፈለጋችሁ እናንተ just simple smile ራሱ፣ ፈገግ ብላችሁ ሰዎችን በውሏችሁ የሚያጋጥሟችሁን ማስተናገድ ራሱ ትልቅ ስጦታ ነው። ያንን ሰው ከቤቱ ምን ሆኖ እንደወጣ አታውቁትም። የጨለመበት ስንት የተቸገረ አለ፣ በራሱ የተጨነቀ የተከፋ አለ። በጠዋት smile አድርጋችሁ good morning ብላችሁ ቀናችሁን መጀመር፣ ነገሮች መንገድ ላይ ሌላ ሰው ላይ እንቅፋት ሊሆን የሚችል ነገር፣ ቆሻሻ ራሱ ብድግ አድርጋችሁ ማስወገድ ራሱ ደግ ነገር መስጠት ነው። You're doing something positive። መንገድ ላይ ለሌሎች ቅድሚያ መስጠት፣ ትራንስፖርት የምትጠቀሙ ከሆነ transportation ላይ ለሌሎች ቅድሚያ መስጠት፣ ለትልልቆች መነሳት። ስለዚህ እንደዚህ አይነት intention ሲኖራችሁ ከፈጣሪ ጋር ያላችሁ ግንኙነት በጣም ጠንካራ እየሆነ ይሄዳል። ሌላ ከፈጣሪ ጋር ያለንን ግንኙነት ማጠንከር የሚያስችለን ደግሞ mindful ሆነን መንቀሳቀስ። ያ ማለት ምንድን ነው? በምናደርጋቸው ነገሮች ውስጥ ሁሉ ራሳችንን ሙሉ ለሙሉ ማስገኘት፣ እንደው በሀሳብ ወደኋላና ወደፊት ሁል ጊዜ መሆን ሳይሆን እያንዳንዷ የምናደርጋቸው ነገሮች ላይ ማስተዋል፣ ከሰዎች ጋር በምናወራ ጊዜ ሙሉ ለሙሉ attention ኣችንን ሰጥተን ማዳመጥ፣ ልብስ ስናጥብ የምናጥበውን ልብስ feel ማድረግ፣ feeling ኡን በሀሳብ ወደዛና ወደዚህ ባለማሄድ ሙሉ ለሙሉ እዛ ቦታ ላይ ስትገኙ ከፈጣሪ ጋር ያላችሁ ግንኙነት ይጠነክራል። ለምን መሰላችሁ? ፈጣሪ future ላይ እና past ላይ የለም። ፈጣሪ ያለው present moment ላይ ብቻ ነው። Future ንም past ንም ካያችሁት ሀሳብ ላይ ብቻ ያለ ነገር። Future የሚባል የሚጨበጥ የሚነካ ነገር የለም። Past የሚባል የሚጨበጥ የሚነካ ነገር የለም። የሚጨበጥ የሚታይ የሚነካው present moment ነው፣ አሁን ያለንባት ጊዜ ናት። ፈጣሪ ደግሞ ያለው አሁን ባለንባት ጊዜ ነው። ምክንያቱም በሀሳብ ደረጃ አይደለም ፈጣሪ ያለው። ፈጣሪ ከእናንተ ጋር በውስጣችሁ በልባችሁ የተቀመጠ ነገር ነው። ስለዚህ ከእሱ ጋር አንድ መሆን የምትችሉ በየምታደርጉት ነገር ላይ በሙሉ ራሳችሁን ቦታው ላይ ስታስገኙ ነው። ሌላኛው በዚህ ረገድ ደግሞ የሚረዳን የጽሞና ጊዜ ለራሳችን ማሳለፍ። በጣም በጣም ጫጫታ በሆነ ዘመን ላይ ነው ያለነው። ለራሳችን ነፍሳችንን ማዳመጥ፣ ከነፍሳችን ጋር መገናኘት፣ ፈጣሪ የሚለንን በነፍሳችን የሚመጣ መልእክት መስማት፣ ከፈጣሪ ጋር መገናኘት እስኪያቅተን ድረስ በጣም busy ነው አይምሯችን ያለው። ስለዚህ በቀን ለተወሰነች ደቂቃ የጽሞና ጊዜ ማሳለፍ፣ እዚህ ጋር ያለውን ጫጫታ ጸጥ ማስባል፣ ጸጥ ማስባል እንኳን ባትችሉ engaged አለመሆን፣ ከሀሳባችሁ መነጠል እና ለራሳችሁ የጽሞና ጊዜ መስጠት፣ ያም ሌላ ከፈጣሪ ጋር ያላችሁን ግንኙነት ጠንካራ እንዲሆን የሚያደርግ ነገር ነው። ሌላኛው ደግሞ የተለያዩ spiritual መጽሐፎችን ማንበብ፣ የፈለጋችሁትን በየራሳችሁ በየሃይማኖታችሁም ሊሆን ይችላል። ግን ይሄ ነፍሳችሁን እፎይታ የሚሰጥ፣ ከፈጣሪ ጋር እንድትገናኙ የሚያደርጋችሁ አይነት spiritual book ኦች በጣም must ናቸው። ፈጣሪ በተለያየ መንገድ ሊናገረን ይሞክራል። በሰዎች ተመስሎም ሊያናግረን ይሞክራል። ግን ያንን እንኳን ማስተዋል ባንችል መጽሐፎችን በማንበብ ከፈጣሪ ጋር ያለንን ግንኙነት ጠንካራ ማድረግ እንችላለን። So spiritual ህይወታችን gradually ልናሻሽል የምንችለው ነገር ነው። ግን ከውስጥ ፍላጎት ካለን በጣም ማሻሻል የምንችለው ነገር ነው። እኔም በዚህ ጉዞ ላይ perfect ነኝ እያልኩ አይደለም። በጣም ብዙ የሚቀረኝ እንደሆነ አውቃለሁ። ወይም በጣም ከፈጣሪ ጋር ያለኝን ግንኙነት ለማጠንከር everyday የምሰራበት ነገር ነው። ግን at least I try my best። ለእኔ የረዱኝ spiritual life ኤን improve እንዳደርግ፣ ከፈጣሪ ጋር ያለኝን ግንኙነት ጠንካራ እንዳደርግ፣ ቀን ተቀን ውሎዬን intentional የሆነ እንዲሆን የረዱኝ ነገሮች እነዚህ ናቸው። እናንተም እነዚህን ነገሮች በማድረግ ወይም ደግሞ የራሳችሁም ሌላ አይነት way ካላችሁ ያንን በማድረግ የመጀመሪያው spiritual life ኣችሁ ላይ መስራት ነው ብዬ አምናለሁ።
But we'll keep on trying. I know we'll be okay. 'Cause we got unconditional love.